በመቅደስ ጀምሮ በመቅደስ የሚጨርስ ወንጌላዊ ነው። በመቅደስ ጀምሮ በመቅደስ ይጨርሳል። ሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡት ወሀሎ አሐዱ ካህን ዘስሙ ዘካርያስ በመዋዕለ ሄሮድስ ንጉሥ ዘይሁዳ፣ በይሁዳው ንጉሥ በሄሮድስ ዘመን ዘካርያስ የሚባል አንድ ካህን ነበረ በቤተ መቅደስ የሚያገለግል ብሎ በመቅደስ ይጀምራል። ወነበሩ ውስተ ቤተ መቅደስ እንዘ ይጸልዩ ወይትቀነዩ ለእግዚአብሔር፣ እየጸለዩ ለእግዚአብሔርም እየተገዙ በቤተ መቅደስ ኖሩ ብሎ ደግሞ ወንጌሉን ይጨርሳል። ሐዋርያት በቤተ መቅደስ ኖሩ ብሎ። ክርስትና የቤተ መቅደስ ታሪክ ሃይማኖት ነው፣ ወይም የመቅደስ ኑሮ ነው። በመቅደስ ተጀምሮ በመቅደስ የሚያልቅ ነው። በረከትም በመቅደስ ነው የሚጀመረው፣ መቅሰፍትም በመቅደስ ነው የሚጀመረው። መጨረሻም ሄደን የምንገባው መቅደስ ነው። እግዚአብሔር ሰማያዊት መቅደሱን በዕለተ እሑድ ሰራ። ከዚያ በኋላ በዚያ የሚያገለግሉትን ቀጥሎ ነው የፈጠራቸው። ሰማይን ከፈጠረ በኋላ መላእክትን ፈጥሯል። የሰማይ ካህናት 24ቱ ካህናተ ሰማይ አሉ። ራዕየ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ እንደተነገረን በሰማይ የሚያገለግሉ 24 ሽማግሌዎች ይላል አማርኛው መጽሐፍ ቅዱስ፣ ሱራፌል ናቸው። እነዚያ ሱራፌል እግዚአብሔርን የሚያገለግሉ ናቸው። ሱራፌል ማለት ሱራፊ አንድ ነው፣ አጣኝ ማለት ነው። ሱራፌል ሲበዙ ነው፣ አጣኞች ማለት ነው። አንዱ እሳታዊ ማለት ነው። እሳታዊ የሆነ የእግዚአብሔር መንበር እያጠኑ ስለሚያገለግሉ ሱራፌልም ይባላሉ። 24 መሆናቸው 25 ወይም 23 መሆን ይችሉ ነበር። እግዚአብሔር 24 ያደረጋቸው በምድር ላይ ቤተክርስቲያን 24 ሰዓት እግዚአብሔርን ለምታመልክ ቤተክርስቲያን አርአያ እንዲሆን ነው። ወባቲ ለዛቲ ቤተክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተክርስቲያን እሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ይላል አባ ጊዮርጊስ በሰዓታቱ። ለዚች ቤተክርስቲያን በሰማይ ያለ የመላእክት ስርዓት አላት ይላል። ለዚች ቤተክርስቲያን በሰማይ ያለ የመላእክት ስርዓት አላት። በሰማይ ያለ በሰማይ መንበር አለ፣ እዚህም መንበር አለ። በሰማይ ታቦት አለ፣ እዚህም ታቦት አለ። በሰማይ የብርሃን መጋረጃ አለ፣ እዚህም የብርሃን መጋረጃ አለ። በሰማይ ዕጣን አለ፣ በዚህም ዕጣን አለ። መቅደሱንም ጢስ ሞልቶት ነበረ ብሎ እንደተናገረ ኢሳይያስ በሰማይ እሳት አለ። መላእክት የሚያጥኑበት ረቂቅ እሳት ነው። እሳት ማለት የሚጫር እሳት በሰማይ የለም፣ ፍም የለም። ግን እግዚአብሔር ባወቀ መስዋዕቱን እሳት እያለው ይሄዳል። የሚያጥኑበት የብርሃን ማዕጠንት ሁሉ አለ፣ ሱራፌል የሚያጥኑበት ራዕየ ዮሐንስ ምዕራፍ 8 ላይ እንደተጻፈ በሰማይ 24 ካህናት አሉ። በምድር ደግሞ 24 ሰዓት የሚያገለግሉ ካህናት አሉ። ማታ ሰዓታት ይቆማል፣ ሰዓታት ይቆማል። ምሽት ላይ ነው የሚጀመረው። የሌሊት ሰዓታት አለ፣ አባ ጊዮርጊስ የሰራው ማህሌት አለ፣ ማታ የሚጀመር። ማለዳ ደግሞ ስብሐተ ነግህ የሚባል አለ። ስብሐተ ነግህ ቅዱስ ያሬድ የሰራው የዜማ ባለሙያዎች የሚቆሙት ስብሐተ ነግህ የሚባል ቃለ እግዚአብሔር አለ። ጠዋት እንግዲህ ማታ ማህሌትና ሰዓታት አለው። ጠዋት ኪዳን አለ፣ ማህሌት ሌሊት አድሯል። ማለዳ ደግሞ ስብሐተ ነግህ አለ። እሱ ደግሞ እስከ 3 ሰዓት ከቆየ በኋላ የቀን ደግሞ ስብሐተ ነግህ ደግሞ አለ፣ የውሎ ስብሐተ ነግህ የሚባል እሱ እስከ 6 ሰዓት ተኩል ድረስ ይይዛል። እስከ 7 ሰዓት፣ 7 ሰዓት ላይ ቅዳሴ ትገባለች። በሰርክ ሰዓት ምህላና የሰርክ ምህላ አላት ቤተክርስቲያን። እንዲህ አድርጋ 24 ሰዓት ለምታገለግለው ቤተክርስቲያን አምሳል የሆነ የሰማይ መቅደስ አላት። እውነተኛይቱ ኦርቶዶክሳዊት ቤተክርስቲያን ብቻ ናት ይሄንን ትርጓሜ ወይም ይሄን መጽሐፍ ቅዱሳዊ አካሄድ ወክላ የምትገኘው እቺ ቤተክርስቲያን ብቻ ናት። በሰማይ 24 የሆኑበት ምክንያት ዝም ብሎ አይደል። በመጽሐፍ ቅዱስ ቁጥር ዝም ብሎ አይጻፍም። 24 የሆኑበት ምክንያት 24 ሰዓት እግዚአብሔርን ለምታመልክ ቤተክርስቲያን አምሳል እንድትሆን ነው። የመጀመሪያይቱ እንዲሁና የተፈጠረችው ማለት ነው። እንደዚሁም ሁሉ ስትመጡ ያ መቅደስ የት ሲወርድ ታዩታላችሁ? በሙሴ አማካኝነት ወደ ምድር ወርዶ ያንን መቅደስ እግዚአብሔር አሳይቶ በኦሪት ዘጸአት ምዕራፍ 25 እንደምንመለከተው ያ የመቅደስ ስርዓት ወርዶ በሙሴ ሲሰራ ታዩታላችሁ። እግዚአብሔር እኔ እንዳሳየው አድርገህ መቅደስ ስራ ብሎ ማነው ኦሪት ዘጸአት ምዕራፍ 25 ቁጥር 9 ላይ እንደነገረው የሰማዩን የመቅደስ ስርዓት እያየ ሙሴ መቅደስ ሰራ። ያንን በዚያ መቅደስ የሚያገለግሉ ከ24 የተከፈሉ አገልጋዮች ነበሩ። ይሄ አብያ የሚባል ክፍል አለ። አብያ የሚባለው 24 ክፍል አለው። ኦሪት በመጽሐፈ ዜና መዋዕል እንደተጻፈ ዘካርያስ ከነዚሁ አብያ ከሚባሉት ከ24ቱ ክፍል አገልጋዮች አንዱ ነበረ። ይህ ዘካርያስ የሚባለው ካህን ይሄም የተገኘው በመቅደስ ነው። ልብ በሉ። ዘካርያስ በመጽሐፈ ዜና መዋዕል እንደተቀመጠው ከ24ቱ አገልጋዮች አንዱ ክፍል አገልጋይ ነበረ። ከነዚያ ነው ከአብያ ወገን ነበሩ ማለት ኦሪትን ተከፋፍለው በዕጣ ከሚያገለግሉ ካህናት ወገን ነው የእሱ ቁጥሩ የነበረው ከዚያ ነው። ዘካርያስ ከአብያ ከሚለው ከ24ቱ ወገን የሆነበት ምክንያት በሰማይ 24 ሱራፌል ስለሆኑና የካህናትም ቁጥራቸው ከሰማይ መላእክት ጋር መሆኑን ለማመልከት ነው። አብያ ማለት ሲተረጎም ቃሉ እግዚአብሔር አባቴ ነው የሚል ትርጉም ነው ያለው። ከአብያ ወገን የሆነ ዘካርያስ የሚባል ካህን ነበረ። አብያ ማለት እግዚአብሔር አባቴ ነው። ካህናት አባታቸው ማን ነው? ማን ነው? ይኸው ዘካርያስ ካህን ነው፣ ከአብያ ወገን ነው። አብያ የሚባለው 24 ክፍል ያለ ነው፣ ከነሱ ወገን ነው ማለት የካህናት አባታቸው እግዚአብሔር ነው እንጂ ካህናት ዘር የላቸውም፣ ዘመድ የላቸውም። የሚቆጥሩት ዘር የለም። የካህናት ዘር የሚቆጠረው በእግዚአብሔር ነው። የካህናት ርስታቸው እግዚአብሔር ነው። ኢያሱ እስራኤል ምድረ ርስት ከገቡ በኋላ ርስት አላከፈላቸውም፣ ለካህናት አላካፈለም። ለመላው እስራኤል ርስት ሲያካፍል ለካህናት ግን አላካፈለም። ለምንድን ያላካፈለው? የካህናት ርስታቸው እግዚአብሔር ነው። እግዚአብሔር ስለሆነ አልተካፈሉም። ህዝቡ ለእስራኤል ህዝቡ ለቤተ መቅደስ አስራት ያመጣል፣ እነሱ የእግዚአብሔርን አስራት ይቀበላሉ። እና ካህን የሚሞተው መቼ ነው ካላችሁ ዘር መቁጠር የጀመረለት ነው። በዘሩ የሚሾም ካህን፣ በዘሩ የሚሾም ጳጳስ፣ ይሄ ከእግዚአብሔር አባትነት ተቆርጦ የወጣ ነው። ይሄ እግዚአብሔር ሊወክል አይችልም። በእግዚአብሔር መቅደስም አያገለግልም። ከ24ቱ ክፍልም የለውም። 24ቱ ሱራፌል ነው የሚኮለው። ሰማያዊ ሕሊና የያዙ ብቻ ናቸው ካህን የሚሆኑት። ስለዚህ ልብ በሉ፣ በሰማይ መቅደስ 24 ሽማግሌዎች አሉ፣ ወይም ደግሞ 24ቱ ሱራፌል አሉ። በምድር ደግሞ ዘካርያስ ከ24ቱ ክፍል አንዱ ነው። አሁን ደግሞ ከ24ቱ ሱራፌል እኩል የሚሆኑ 24 ሰዓት የሚያገለግሉ ህየንተ ሱራፌል ብነ ካህናት ያለው አባ ጊዮርጊስ ይሄን ነው። በሱራፌል ፈንታ ካህናት የሚናገር ላቀሩ መስዋዕተ ነባቤ ወቁርባነ ቅዱሰ ቅዱስ ቁርባንን እና የሚናገር መስዋዕትን የሚያቀርቡ ካህናት አሉን እንዳለ የካህናት ድርሻቸው በሰማይ መላእክት ስርዓት ማገልገል እንደሆነ ሲያመለክተን ዘካርያስ ይሄንን እያጠነ በመቅደስ ይኖር ነበረ። አሁን ልብ በሉ፣ እግዚአብሔር ከሰማይ መቅደስ ጀመረ፣ በምድር ላይ መቅደሱን አውርዶ በሙሴ አርአያውን አሰራ። ያችን መቅደስ ደግሞ በደሙ አትሞ በሐዲስ ኪዳን ለኛ መስርቶ ቤተክርስቲያንን ሰጠን ማለት ነው። ስለዚህ ምን አደረገ? በብሉዩ መቅደስ ዘካርያስ እያጠነ ብስራተ ወንጌል ብስራተ ክርስቶስ ተጀመረ። ሐዋርያት እያገለገሉ በመቅደስ ኖሩ። ሉቃስ ወንጌል ምዕራፍ 24 ቁጥር 52 እንዲህ ብሎ ነው የሚጨርሰው። ሐዋርያት በመቅደስ ኖሩ ብሎ ወንጌሉን ጨረሰ። ስለዚህ ክርስትና በመቅደስ ብስራት ተጀመረ፣ በመቅደስ በማገልገል ይፈጸማል። ሐዋርያት ያሉበት መቅደስ እሱ ትክክለኛው መቅደስ ነው። ሐዋርያዊ ክህነት ያለው፣ ሐዋርያዊ ትምህርት ያለው፣ ሐዋርያዊ ቁርባንና ስርዓት ያለው እሱ ትክክለኛው መቅደስ ነው ማለት ነው። በዓለም ላይ ብዙ ቤተክርስቲያን አለ። በክርስቶስ ስም ተቋቁም ያለው የሚል ብዙ ቤተክርስቲያን ነው ያለው። የኛ ቤተክርስቲያን ብቻ ትክክል መሆኗን የምናረጋግጠው በምንድን ነው ካላችሁ ሐዋርያውያን መሆናችን ነው። ሐዋርያዊ ትምህርት ይዘናል። ክርስቶስን ወልደ እግዚአብሔር ሕያው ወልደ ማርያም ንጽሕት ብለን እናምነዋለን። በስጋው የድንግል ማርያም ልጅ የሆነ መለኮት ዘአቡሁ ወትስብእት ዘዚአነ ይላል አባ ይቅርታ ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ሲናገር መለኮት የአባቱ ገንዘብ ነው፣ ስጋ ደግሞ የኛ ገንዘብ ነው። ስለዚህ እንደ አባቱ አምላክ እንደኛ ሰው የሆነው ክርስቶስን አንድ ባህሪ ብለን ሳንከፍለው ወደ ሁለት አካል ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት ወይ ኀበ ክልኤቱ ግብራት፣ ወደ ሁለት አካል ወይ ኀበ ክልኤቱ አካላት፣ ወደ ሁለት አካል፣ ወደ ሁለት ባህሪያት፣ ወደ ሁለት ስም አንከፍለው። አንድ አካል ክርስቶስን አንድ ባህሪ ክርስቶስን ሳንከፍል እንደ ጌትነቱ እንደ አባቱ አምላክ እንደኛ ሰው ብለን የምናምነው በተዋሕዶ የምናምን እንደ ሰውነቱ ውሃ የተጠማ እንደ አምላክነቱ የሕይወት ውሃ እንደ ሰውነቱ የተሰዋ እንደ አምላክነቱ ቤተክርስቲያን የሚጠብቃት እውነተኛው እረኛችን ጠባቂያችን እንደ ሰውነቱ የታመመ እንደ ጌትነቱ የሚያድን ኢየሱስ የሚባል እንደ ሰውነቱ የሰው ልጅ የዳዊት ልጅ ተብሎ የሚጠራ እንደ አምላክነቱ አማኑኤል ስግው ቃል ተዋሕዶን የምታምነው ይቺ ሐዋርያዊ ትምህርት ያላት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ቅዱስ ጴጥሮስ ማቴዎስ 16 ላይ በመሰከረው በተዋሕዶ ክርስቶስ ወልደ እግዚአብሔር ሕያው። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት ፍጡርና ፈጣሪ አንድ ሆነው የተገለጡበት አንድ ባህሪ ማለት ነው። አንድ ባህሪ ፍጡርና ፈጣሪ ያለ ተከፍሎ ያለ መከፈል ተዋሕዶ የሆኑበት፣ ይሄኛው ፍጡር ነው ይሄኛው ፈጣሪ ነው ብለን ሳንከፍል በተአቅቦ በተዋሕዶ የተገለጠ ነው ክርስቶስ ማለት። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት ቅቡ ማለት ነው። ቅቡ ማለት በተዋሕዶ የተገለጠ ንጉስ ማለት ነው። በተዋሕዶ የተገለጠ ንጉስ፣ የማይከፈል የማይቀላቀል፣ ያልተቀላቀለ ያልተከፈለ። ተዋህደ ስንለው ያልተቀላቀለ፣ አልተቀላቀለም ስንለው የማይከፈል አንድ ባህሪ ክርስቶስን የምታምን ቤተክርስቲያን ሐዋርያዊ ትምህርት ያላት ዘበላ ሥጋዬ ወሰትየ ደሜ ቦሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የነገራትን የሐዋርያትን ቁርባን የያዘች ዮሐንስ ወንጌል ምዕራፍ 6 ላይ እንደተጻፈ ንስኡ መንፈሰ ቅዱስ ለአደግሙ ኃጢአተ ይትኀደግ ሎሙ፣ መንፈስ ቅዱስን ተቀበሉ እናንተ ኃጢአቱን ይቅር ያላችሁትን ይቅር እላለሁ ያላላችሁትን ይቅር አልልም ብሎ ሐዋርያዊ ክህነት እንደሰጣት ዮሐንስ ወንጌል ምዕራፍ 20 ላይ ሐዋርያዊ ክህነትን በማሰር በመፍታት የያዘች የሐዋርያት ቁርባን፣ የሐዋርያት ክህነት፣ የሐዋርያት ትምህርት ያላት ሐዋርያት በመቅደስ ኖሩ እንደተባለ እነዚህ ሐዋርያት በክህነታቸው በትምህርታቸው በሃይማኖታቸውና በቁርባናቸው የሚኖሩባት ቤተክርስቲያን ትክክለኛይቱ የክርስቶስ ቤተክርስቲያን ናት። ሌላው አሁን ክርስቶስን አመልካለሁ ብሏል፣ ክህነት የለውም። ሁላችን ካህን ነን ነው የሚለው። ቁርባን የለውም፣ ቁርባን የለውም፣ አይቆርብም። የክርስቶስ ስጋ የክርስቶስ ደም የለውም፣ ጥምቀት የለውም፣ ምስጢራተ ክርስቲያን አይፈጽምም። ግን ክርስቶስን አመልካለሁ ይላል፣ የክርስቶስ ተቆርቋሪ ነኝ ይላል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል የሚለው ይሄን ነው። በክርስቶስ ስም እየተጠሩ የክርስቶስ ስጋና ደም አይቆርቡም። የክርስቶስ ክህነት የላቸውም። የክርስቶስን ትምህርት አልያዙትም። ክርስቶስን የመምሰል አሰረ ፍኖት የላቸውም። ቤተክርስቲያን ግን ይሄ ናት። እውነተኛይቱን ክርስቶስ የያዘችው ይህች ናት። ታዲያ በመቅደስ መኖር ነው ክርስትና ማለት። እችን መቅደስ ክርስቶስ በደሙ የሰጣ ቤተክርስቲያን አምዳ ወድዳ ለጽድቅ ቤቱ ለእግዚአብሔር ሕያው ነው የሚላል ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር የእውነትና የጽድቅ መሰረት የሕያው የእግዚአብሔር ቤቱ ይላታል ቤተክርስቲያን። የእውነት መሰረት፣ እውነት የተገኘው ከቤተክርስቲያን ነው። ቤተክርስቲያን የያዘችው ነው እውነት የሚሆነው። ያቺ በጴጥሮስ ጀርባ ላይ የተመሰረተችው ስትያያዝ ያልመጣችው የመጣችው ያልተቆረጠችው እቺ ቤተክርስቲያን የእውነት መሰረት የሕያው የእግዚአብሔር ቤት ነው። እውነትን እንደ ቤተክርስቲያን እንጂ እንደ ግላችን አንኖርም። ትክክል የሆነ ለሰው የሆነ ትክክል አለ እንጂ ለሰው ትክክል የሆነው ነው እንጂ የምትነግረን እኛ የመረጥነው ሁሉ ትክክል ነው ብላ የማትነግር፣ እውነትን እንደ ሰው የማታኖር ወይም ደግሞ የተጠጋጋ እውነትን የማትነግረን፣ እውነቱን ቢመረንም እሱን የምትነግረን እሷ ናት ቤተክርስቲያን የሚባለው። ሰው እንዲወደኝ ብላ ስርዓቷን የማታወርደው፣ እምነቷን የማታወርደው፣ አስተምሯን የማታወርደው ሰውን ወደ እግዚአብሔር ከፍ ታደርገዋለች እንጂ የእግዚአብሔርን እውነት ወደ ሰው አውርዳ የማታቃልል፣ ቢመረንም ለነፍሳችን የሚመች ለስጋ የሚጎረብጥ እውነት የምትነግረን ቤተክርስቲያን ናት፣ የክርስቶስ ቤተክርስቲያን። እና ዘካርያስ በመቅደስ እያገለገለ ሳለ ቅዱስ ገብርኤል መቅደስ ውስጥ የተገለጠበት ምክንያት እውነት የሚገለጠው በቤተ ክርስቲያን ነው ለማለት ነው። እስኪ በሉ እውነት የሚገለጠው በሉ የት ውስጥ ነው? ቤተክርስቲያን ነው። ቤተክርስቲያን እንደ ግል ነው። ሊበራሊዝም እንኳን ለቤተክርስቲያን ለዲሞክራሲም አልበጀም። ሊበራል ማለት ሁሉም ሰው የሚያስበው ትክክል ነው ብሎ ማሰብ። ሊበራል ክርስትና የለም። መጽሐፍ ቅዱስን አንተ የምታስበውም ትክክል፣ ሁሉም ሰው ይደመጥ የምትለው ዲሞክራሲ እኔ አያገባኝም። እሱን ፖለቲካ ውስጥ አውሩት። ግን በፖለቲካውም ቢሆን ሁሉም ሰው ልክ ነው ማለት አላዋጣቸውም። ሁሉም ሰው ትክክል አይደለም። እውነት አንድ ነው። እውነት ብዙ እውነት የለም። ቆይ እስኪ አንድ ነገር አንድ ጥያቄ ልጠይቃችሁ። እኔ አሁን በእጅ ያዝኩት ምንድን ነው? ገምቱ እስኪ። በውስጥ በቀኝ እጅ በሉ ገምቱ። መጽሐፍ። እሺ፣ ሌላ ስልክ። እሺ፣ ሌላ ገምቱ። ቶሎ ቶሎ ሰዓት እንዳያልቅ። አቤት ምንድን? ዳዊት። እሺ፣ ሌላ ምንም አልያዝኩም። እሺ፣ ሌላ አቤት ማወቅ አይቻልም። እሺ፣ ሌላ እምነት። ሌላ እሺ፣ በእጅ ያዝኩት። እሺ፣ ጥሩ ገምቱ።
ሞባይል። እሺ፣ ሌላ ማወቅ አይቻልም። ሌላ በቃ እንግዲህ አንድ ሰባት ነገር ተነገረ። እውነቱ ግን ስንት ነው? በቃ እሺ፣ ይኸው ዳዊት ነው። በብፁዕ ቅዱስ አቡነ ባስልዮስ ዘመን የታተመች ዳዊት ናት መሆኗን ለማረጋገጥ ዝም ያወጣሁትን ዳዊት ላንብብላችሁ። ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ፣ ሰብሕዎ ለእግዚአብሔር ኩላ ምድር፣ ሰብሕዎ ለእግዚአብሔር ወባርኩ ለስሙ ወተዘያነው እምዕለት ዕለት አድኅኖቶ ወንግርዎሙ ለአሕዛብ ስብሐቲሁ ወለኩሎሙ አሕዛብ ተአምሪሁ። እስመ ዐቢይ እግዚአብሔር ወብዙኅ አኮቴቱ ወግሩም ውእቱ ላዕለ ኩሉ አማልክት። እስመ አማልክተ አሕዛብ አጋንንት እግዚአብሔርሰ ሰማያተ ገብረ። አሚን ወሰናይት ቅድሜሁ ቅድሳት ወበስብሐት ውስተ መቅደሱ። አምጽኡ ለእግዚአብሔር ባውርተ አሕዛብ፣ አምጽኡ ለእግዚአብሔር ክብረ ወስብሐተ፣ አምጽኡ ለእግዚአብሔር ስብሐተ ለስሙ። ንስኡ መሥዋዕተ ወባኡ ውስተ አዕጻዲሁ፣ ስግዱ ለእግዚአብሔር በአጸደ መቅደሱ። ስለ መቅደስ እያወራሁ አልነበረ? ታድለቀልቅ ቅድመ ገጹ ለእግዚአብሔር ኩላ ምድር። በልዎሙ ለአሕዛብ ከመ እግዚአብሔር ነግሠ ወአጽንዓ ለዓለም ከመ ኢታንቀልቅል ወይኰንኖሙ ለአሕዛብ በርትዕ። ይትፌሥሓ ሰማያት ወትትሐሠይ ምድር ወትትከወስ ባሕር በምልዓ። ትትሐሠይ ገዳም ወኩሉ በዘውስቴታ። ውእተ አሚረ ይትፌሥሑ ኩሉ ዕፀወ ገዳም እምቅድመ ገጹ ለእግዚአብሔር እስመ ይመጽእ ይመጽእ ወይኰንና ለምድር ይኰንና ለዓለም በጽድቅ ወለአሕዛብኒ በርትዕ። ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ። አርዑተ ፄዋዌ እምዕፅ ሶበ ለተመይጦ ተግኅሠ ክርስቶስ ከማሁ እሴብሐከ አንሰ ሀበኒ ብዕለከ ዘህሊናየ ኀሠሠ እምጸጋከ ይኩን ጽኑሰ ይላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ። በዚያውም ለዓለም ወለዓለመ ዓለም አሜን በሉ። በዚያውም አንድ ዳዊት ጸለይን ማለት ነው። አንድ ዳዊት ጸልየናል። ስለዚህ አሁን የምነግራችሁ እኔ በእጄ ያዝኩትን ነገር አስገመትኳችሁ። የመሰላችሁን ተናገሩ። ጉዳዩ ግን የመሰላችሁ ነገር ሁሉ ነው እንዴ? ነው? ስንት ነገር ነው የሆነው? አንድ ነገር ነው። የመሰለን ሁሉ እውነት አይሆንም። ስለዚህ ማንም ሰው መጽሐፍ ቅዱስን በግሉ መረዳት ወደ እውነት መረዳት መድረስ አይችልም። መጽሐፍ ቅዱስን ስላነበበው መጽሐፍ ቅዱስ ራሱ ራሱን ይገልጣል የሚባል አይደለም። የምንማረው እግዚአብሔር የገለጠው ነው። እሱን ደግሞ ባለቤትነቱን የሰጣት ለቤተ ክርስቲያን ነው። እና ለዚህ ነው ቅዱስ ጳውሎስ የእውነት መሰረት የእግዚአብሔር ቤት የሚላት ቤተ ክርስቲያን። በሞቴ በሉ፣ የእውነት መሰረት በሉ። እና ደግሞ የማን ቤት ናት? የእግዚአብሔር ቤት። የእውነት መሰረት የእግዚአብሔር ቤት። እውነትን እንደ ግላችን ሳይሆን እውነትን እንደ ቤተክርስቲያን ነው የምንኖረው። ቤተክርስቲያን ደግሞ ስትያዝ ከነቢያት አንስሳ ሳትበጠስ በነቢያትና በሐዋርያት መሰረት ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ብሎ ኤፌሶን 2 ቁጥር 20 ላይ እንደነገረን ቅዱስ ጳውሎስ ክርስቶስ ማዕዘን የሆነላት ነቢያትና ሐዋርያትን ሳትነጥላቸው አያይዛ እስከ ሰማይ የተዘረጋች የብርሃን ገመድ የክርስቶስ ቅዱስ አካሉ ራስ የሆነላት የክርስቶስ አንዲት ማህበር ናት ቤተክርስቲያን የምትባለው። ስለዚህ ሕይወት እንደ መቅደስ፣ እውነት እንደ መቅደስ፣ ሃይማኖት እንደ መቅደስ፣ ትምህርት እንደ መቅደስ፣ ስርዓት እንደ መቅደስ፣ መኖርም እንደ መቅደስ ነው። እንደ መቅደስ የኖረ መቅደስ ገብቶ ይኖራል። በሰማይም የሚኖረን የምንገባው ክርስቶስን ተከትለን። በሰማይ መቅደስ አለ። የገዛ ደሙን አቅርቦ ወደ ብርሃን መቅደስ ገባ ተብሎ እንደተነገረለት እኛም እሱን ተከትለን እንገባለን። እመጽእ ካዕበ ወእነሥአክሙ ከመ ተሀልዉ አንትሙሂ ኀበ ሀሎኩ አነ፣ እናንተም እኔ ባለሁበት እንድትኖሩ ዳግመኛ መጥቼ እኔ ወዳለሁበት እወስዳችኋለሁ ብሎ እንደነገረን ዮሐንስ ወንጌል ምዕራፍ 14 ላይ የምንኖረው በመቅደስ ነው። በመቅደስ የኖረ ወደ መቅደስ ይገባል። ከመቅደስ የወጣ ከላይኛው መቅደስም ይወጣል። ስለዚህ እውነቴን ልንገራችሁ፣ ቢያማችሁ፣ ቢርባችሁ፣ ብትታመሙ፣ ቢጠማችሁ፣ ብታጡ፣ የአእምሮ ሰላም ቢኖራችሁ፣ ጓደኛ ቢያሰቃያችሁ፣ ሮጣችሁ መገኘት ያለባችሁ ከእግዚአብሔር መቅደስ ነው። ከየት ነው መገኘት አላችሁ? ቤተክርስቲያን የሰላም ሀገር ናት። ያጣችሁትን ነገር የምታገኙት ቤተክርስቲያን ነው። አትባክኑ፣ የትም ቦታ አትሂዱ። እንደውም ሰይጣን አሁን ተንኮለኛ ነው። ግለሰቦች ከቤተ ክርስቲያን እንዲበልጡብን እያደረገ ነው። እውነት አሰብ በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ? የበቃ ምንም ነውር የሌለበት ቅዱስ አባት ትፈልጋላችሁ? እሷ ቤተክርስቲያን ነው። ቤተክርስቲያን ነው። የበቃ ሰው ማለት ቤተክርስቲያን ነው፣ ሌላ አይደለም። ግለሰብ አትፈልጉ። ሰዎችም አሁን ብልጣቸውን ብልጥ አይደሉ ደካማ ጎናችን እያጠኑ የሆነች 3 ዓመት ውስጥ አንዲት ገዳም ላይ ይቀመጣሉ። ከዛ ያስወራሉ፣ የበቁ አባት አሉ ብለው ያታልለዋል። ለምንድነው መከራ የምታዩት? የበቃችሁ ቤተክርስቲያን አለችልህ እኮ የክርስቶስ አካል ናት። በሞቴ የአንድ መነኩሴ እጅ ከመዳሰስ የክርስቶስን አካል መዳሰስ ይበልጣል አይበልጥም? በሉ ነገር እንጂ። እንግዲያው ቤተክርስቲያን የክርስቶስ አካል እኮ ናት።
የክርስቶስ አካል ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቅዱስ ጳውሎስ እሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ናት ይላል። እንዴ ከዚህ በላይ ምንድን ነው የምትፈልጉት? የክርስቶስን አካል ካገኛችሁ። ስለዚህ ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏቸዋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ። ጠዋት ስታስቀድስ፣ ኪዳን ስታስደርስ፣ በሰርክ ሰዓት ዝም ብለህ ሄደህ በተከፈተችው ቤተክርስቲያን ውስጥ ሄደህ ቁጭ ብላችሁ 30 ደቂቃ አፈሩን ዳሳችሁት ስትሄዱ የክርስቶስን ያን ቅዱስ አካል ደም ያደርቅ የነበረውን፣ ነፋሳት ይፈሩት የነበሩትን፣ አጋንንትን በቃሉ የሚያስደነግጣቸውን፣ አልዓዛርን ከመቃብር የቀሰቀሰውን ያንን አካል እንደዳሰሳችሁት መቁጠር አለባችሁ። ፈውስ ቤተክርስቲያን ውስጥ ነው ያለ። 40 ገዳም ስለዞራችሁ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት። ያ ማለት እዚህ ገዳም ስለመጣችሁ በረከት አታገኙ አላልኩም። ያጠገባችሁ ያሉት ጊዮርጊስ ይሁን ማርያም ይሁን ያቺ ቤተክርስቲያን የክርስቶስ አካል ናት። ሲቸግራችሁ ዝም ብላችሁ ኪዳን አስደርሱ። ምን ሲቸግራችሁ ብቻ ሁልጊዜ ኑሩ። በንጉስ ቤተ መንግስት ውስጥ የሚኖር እኮ ለንጉሱ ቅርብ ነው። ቤተክርስቲያን እኮ የክርስቶስ ቤተ መንግስት ናት። እንደዚህ እሷ ውስጥ እንደመኖር ያለ እድል የለም። ስለዚህ ተመልከቱ፣ ዘካርያስ ያጣው ነገር ነበረ። ምንድነው እሱ? ልጅ ልጅ በሉ እንጂ ምንድን ነበረ? ልጁን ለማግኘት የት ነው መሆን ያነበረበት? አርጅቶ ነበር፣ ልጅ አላገኘም። ከጥበበኞች መር ነበረበት አልነበረም። መቅደሱ ዝም ብሎ ያጥን ነበር። መቅደሱ ውስጥ ሲመሽ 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 ተስፋው ካለቀ በኋላ ቅዱስ ገብርኤል መጣ። ልጅ ትወልዳለህ። የት ውስጥ ነው ያለው? መቅደስ ውስጥ በሉ። የታጣ ነገር የት ይገኛል? የራቀ ነገር የት ይቀርባል? መቅደስ ውስጥ ይቀርበናል። ስለዚህ እንደው በሞት ይዣቸዋል።